ባልተለመደ ሁኔታ በሀገራችን ሆኖ በማያውቅ መልኩ እናቶች ሲያለቅሱ ዶክተር አብይ የት ነው ያሉት?
ቤተ ክርስቲያን ግን ምንድነው ማድረግ ያለባት? እንደዚህ አይነት አደገኛ ነገርን በቤተ ክርስቲያን ውስጥ ከሆነ የተሰማው ወይም ደግሞ ቤተክርስቲያን ውስጥ ያለ ሰው ከሆነ ይህን ነገር ያደረገው፣ ክርስቲያን ከሆነ፣ ቤተ ክርስቲያን በጣም በአፋጣኝ እንደዚህ አይነት አደገኛ ነገሮችን የሚሰሩ ሰዎችን excommunicate ማድረግ አለባት። Okay፣ ጭራሽ በክርስቲያኑ ማህበረሰብ ውስጥ ምንም አይነት ህብረት እንዳይኖራቸው አድርጋ ከክርስቲያን ከሃይማኖቱ መነጠል እንዳለባት ይሰማኛል።
ከማረሚያ ቤት ውስጥ እዚያው ስልክን እኛ ተቀብለን አናግረናል። ከታራሚው ጋር አይደለም የታሰረ ነገር ወንድምዮ ማለት ነው። በብዙ ብር ከፍሎ ሰውየው ካስፈታ በኋላ ፓስፖርት ተዘጋጅቶለታል ወጦ ሊሄድ ማለት ነው። ይሄ ሁሉ መረጃ አለ።
ሕፃን ሄቨንን የደፈረውና የገደለው ከባህር ዳር ማረሚያ ቤት አምልጦ እንደነበር በዛሬው ዕለት የባህር ዳር ከተማ አስተዳደር በወጣው መግለጫ ላይ መግለጹን ተመልክተናል።
የክልል ፍርድ ቤት ለፌዴራል ፍርድ ቤት ያስረክብ። የፌዴራል ፍርድ ቤት ሞት ይወስን። ክብርት ፕሬዝዳንት ይፈርሙ። ፍትህ ለሄቨን፣ ፍትህ ለሄቨን።
ሴት ልጅ
ልጅ ናት።
ሴት ልጅ
ሚስት ናት።
ሴት ልጅ
እናት ናት።
አድርጎልኛል በደል ሳይቆጥር።
ከማረሚያ ቤት ውስጥ እዚያው ስልክን እኛ ተቀብለን አናግረናል። ከታራሚው ጋር አይደለም የታሰረው ይሄ ሰው። እኔ በጣም emotional ሆኛለሁ። በጣም ራሴንም አሞኛል። በቃ ሁለተኛ ቀን ነው ከታመምኩ።
ብቻውን ነው። እኔ መረጃው ደርሶኛል።
አዎ፣ በስልክ ሲጀምር በስልክ የምታወራው በውስጥ መስመር እልክልሃለሁ። ስልክ እዚያው ከማረሚያ ቤት ውስጥ ማለት ነው። ስልክ እልክልሃለሁ በውስጥ ማለት ነው። አንድ ይሄ ነው።
እሺ ላክልኝ በውስጥ መስመር።
ሁለተኛ ነገር
ላክልኝ።
ወንድምዮ ማለት ነው በብዙ ብር ከፍሎ ሰውየው ካስፈታ በኋላ ፓስፖርት ተዘጋጅቶለታል ወጦ ሊሄድ ማለት ነው። ይሄ ሁሉ መረጃ አለ። ፓስፖርት ተዘጋጅቶለት እንደተፈታ ቀጥታ ወደ ውጭ ሊወጣ ነው እየተባለ ነው። ይህን መረጃም በስነ ስርዓት እንደ እውነት የባህር ዳር ልጆች፣ እኔ የፍኖተ ሰላም ልጅ ነኝ። እውነት የባህር ዳር ልጆች ይህንን ነገር ሰውየውም ደግሞ ቦታ ቀይሯል። ከቀበሌ 16 ወደ ቀበሌ 9 ሂዷል እየተባለ ነው፣ ወንድምየው ማለት ነው። ከቀበሌ 16 ወደ ቀበሌ 9
ዛሬ ታይቷል። By the way ዛሬ ከቤቱ ነው የወጣው። ጠዋት ከቤቱ ነው የወጣው።
ዛሬ እኔ እንጃ ብቻ ግን እኔ ደግሞ ደውዬ
ጠዋት ከቤቱ ነው የወጣው።
አዎ፣ ግን ወደ ቀበሌ 9
ዛሬ ጠዋት ከቤቱ ነው የወጣው። ዛሬ ጠዋት ከቤቱ ነው የወጣው።
አዎ፣ ጠዋት ላይ ከ4 ሰዓት አካባቢ፣ 4 ሰዓት አካባቢ ቀበሌ 9 ምናምን ታይቷል። በመኪና፣ በጥቁር መኪና አዎ፣ ወደ እንደዚያ የሚባል መረጃ አለ።
ሆቴል ቀይሯል ተብሏል።
እና ይህንን ነገር እውነት እንደው እኛ ተረባርበን በቃ የዚችን ህፃን ልጅ ደም እኛ መመለስ አለብን። በቃ እኛ በቃ በተለይ ወጣቶች በተለይ ይሄ በተለይ
ስለዚህ ይሄ ሰውዬ እኮ ወደ አዲስ አበባም ሊመጣ ይችላል።
አዎ፣ ወደ አዲስ አበባ
ወንድምየው አይደል?
ለማረሚያ ቤት ኃላፊው
አዎ፣ እንግዲህ ምክንያቱም ቀበሌ 9 ላይ ከታየ፣ ቀበሌ 9 ላይ ከታየ ወደ ሪፖርት እየሄደም ሊሆን ይችላል፣ ወደ አውሮፕላን።
አዎ፣ ቀበሌ 9 ላይ ታይቷል። 4 ሰዓት ተኩል አካባቢ፣ 4 ሰዓት ተኩል አካባቢ ቀበሌ 9 ታይቷል። እና ይህንን ነገር እኛ ተረባርበን ከማረሚያ ቤት ሲወጣ ቀጥታ ቀጥታ እዚያው ማረሚያ ቤት ላይ ማለት ነው።
4 ሰዓት ላይ
ቀጥታ ቀጥታ በቃ ይህንን ልጅ እዚያው ላይ shoot መምታት አለብን። በቃ ምንም ምንም አይደለም። በቃ ምንም ምንም አይደለም። በቃ ሁላችንም ተረባርበን መነሳት አለብን። ይህንን መልእክት ለማስተላለፍ ነው። በውስጥ መስመር ምልክልህ ቁጥር አለ። እሱን daily ታወራዋለህ እዚያው።
ሕፃን ሄቨንን የደፈረውና የገደለው ከባህር ዳር ማረሚያ ቤት አምልጦ እንደነበር በዛሬው ዕለት የባህር ዳር ከተማ አስተዳደር ባወጣው መግለጫ ላይ መግለጹን ተመልክተናል። ባህር ዳር ከተማ አስተዳደር ባወጣው መግለጫ ላይ የፍርድ ቤቱን የዳኝነት ነጻነት እናከብራለን፣ ነገር ግን ከተፈጸመው ዘግናኝ ድርጊትና የማህበረሰቡን ሞራልና ክብር ዝቅ ያደረገ ወንጀል በፈጸመው ወንጀለኛ ላይ የተሰጠው ፍርድ አስተማሪነት የሚያንሰው መሆኑንም አስተዳደሩ በጽኑ ያምናል ሲል ነው መግለጫ ያወጣው። ከተማ አስተዳደሩ ታዲያ ጉዳዩን በጥብቅ ለመከታተል ባለው ጽኑ አቋም ክልሉን ባጋጠመው ችግር ወንጀለኛው ከማረሚያ ቤት አምልጦ ወጥቶ እንደነበር የገለጸ ሲሆን ወዲያው አምልጦ የወጣ መሆኑ እንደታወቀ ግን በልዩ ሁኔታ የጸጥታ ኃይሉ ክትትል እንዲያደርግ አመራር ተሰጥቶም ወንጀለኛው ተይዞ ድጋሚ ወደ ማረሚያ ቤት እንዲገባ መደረጉን ነው የባህር ዳር ከተማ አስተዳደር ባወጣው መግለጫ ላይ የጠቀሰው። በነገራችን ላይ ሕፃን ሄቨንን አስመልክቶ ባለፉት 2 ቀናት ውስጥ በማህበራዊ ሚዲያ ሁሉም በቻለው መጠን ድምፅ እየሆነ ይገኛል። ባደረገው ዘመቻም ታዲያ የፌዴራል የሚኒስቴር መስሪያ ቤቶች፣ የክልል ቢሮዎች፣ የመንግስት መስሪያ ቤቶች፣ የግልና የመንግስት ሚዲያዎች እንዲዘግቡትና ተጽዕኖ እንዲፈጥሩ ተደርጓል። በዚህ ጉዳይ ላይም ታዲያ መንግስት ልዩ ትኩረት እንዲያደርግም ለማድረግ ተችሏል ማለት ነው። ይህ ዘመቻ ቀላል አይደለም። አሁንም መቀጠል አለበት። ተገቢውን ፍትህ ልናገኝ ሊገኝ ይገባል። መልካም ቀን።
ሐዘን ታገልል። የክልል ፍርድ ቤት ለፌዴራል ፍርድ ቤት ያስረክብ። የፌዴራል ፍርድ ቤት ሞት ይወስን። ክብርት ፕሬዝዳንት ይፈርሙ። ፍትህ ለሄቨን፣ ፍትህ ለሄቨን።
ሴት ልጅ
ልጅ ናት።
ሴት ልጅ
ሚስት ናት።
ሴት ልጅ
እናት ናት። እውነተኛ ፍርድ እስኪሰጥ ድረስ የሄቨን ደም ይጣራል።
ጤና ይስጥልኝ። ይህ መልእክት የማስተላልፈው የኢትዮጵያ ጠቅላይ ሚኒስትር ነው። ይህን የዛሬ መልእክቴን እኔም በዚህ ማህበራዊ ገጽ ለማቅረብ የተገደድኩት ባልተለመደ ሁኔታ በሀገራችን ሆኖ በማያውቅ መልኩ እናቶች ሲያለቅሱ ዶክተር አብይ የት ነው ያሉት? በሌላ በተለያየ ምክንያት በየጊዜው እየወጡ የሚነግሩን ጠቅላይ ሚኒስትር በዚህ ጉዳይ ላይ ምነው ዝም አሉ? የኢትዮጵያ መንግስት አመራሮችስ ምነው እንደሌላው ጊዜ በዚህ ጉዳይ ላይ ቆፍጠን ያለ መረር ያለ መግለጫም ይሁን ሀሳብ መስጠት ተሳናችሁ?
Okay፣ ትላንት አመሻሽ ላይ ነበረ እዛች ታናሽ ሕፃን ልጅ ላይ የደረሰውን ታላቅ የሆነ ወንጀልና ኃጢአት የተመለከትኩትና እንግዲህ ወንጀል ከመሆኑ አንጻር የተለያዩ ሰዎች ብዙ ነገር ብለውበት ይሆናል። እኔ ግን ኃጢአት ከመሆኑ አንጻር ምንም እንኳን እግዚአብሔር በላይ በሰማይ ቢቀጣም በምድር ላይ ደግሞ church አለች፣ ቤተ ክርስቲያን አለች። ለቤተክርስቲያን ደግሞ የተነገረ ነገር አለ። እንደዚህ አይነት ታላቅ የሆነ ግፍ ሲፈጸም ቤተ ክርስቲያን ምንድን ነው ማድረግ ያለባት? ይህንን የፈጸመው ሰው እንግዲህ ክርስቲያን ከሆነ ማለት ነው። ክርስቲያን ከሆነ ምንድን ነው ማድረግ ያለባት የሚለው ላይ እኔ ትንሽ ነገር ማለት እወዳለሁ። ወንጀል ከመሆኑ አንጻር እንግዲህ የምድሩ ሕግ ለእንደነዚህ አይነት አሰቃቂ ወንጀሎች ተመጣጣኝ ነገር መስጠት የሚችል አይመስለኝም። ተመጣጣኝ ቅጣት ምን አይነት ቅጣት ይሰጣል? ሞት የምር ለእንደነዚህ አይነት አደገኛ ወንጀሎች ተመጣጣኝ መሆን ይችላል? አይችልም። በፍጹም አይችልም። እኔ እንደዚህ ያደረገው አካል በጣም inhuman ሆኖ ያደረገው ነገር ስለሆነ፣ ከሰውነት ተራ ውጭ ሆኖ ያደረገው ነገር ስለሆነ ሞት ቢገባው እንኳን ከሰውነት ተራ ውጭ በሆነ አይነት አገዳደል ነው መገደል ሊኖርበት የሚችለው። Okay፣ ሰው ምን አይነት አገዳደል ሊሆን ይችላል? እና ይሄ በጣም አደገኛ ነው። ለማንኛውም ይሄ የወንጀሉን ጉዳይ ያዝል አድርገውና ቤተ ክርስቲያን ግን ምንድነው ማድረግ ያለባት? እንደዚህ አይነት አደገኛ ነገርን በቤተ ክርስቲያን ውስጥ ከሆነ የተሰማው ወይም ደግሞ ቤተክርስቲያን ውስጥ ያለ ሰው ከሆነ ይህን ነገር ያደረገው ክርስቲያን ከሆነ ቤተ ክርስቲያን በጣም በአፋጣኝ እንደዚህ አይነት አደገኛ ነገሮችን የሚሰሩ ሰዎችን excommunicate ማድረግ አለባት። Okay፣ ጭራሽ በክርስቲያኑ ማህበረሰብ ውስጥ ምንም አይነት ህብረት እንዳይኖራቸው አድርጋ ከቤተክርስቲያን ከሃይማኖቱ መነጠል እንዳለባት ይሰማኛል። ጳውሎስ ቢኖር ምን ብሎ ነበር የሚጽፈው? አሁን ለኢትዮጵያ ቤተክርስቲያን ምን ብሎ ይጽፍ ነበረ? ያኔ ጳውሎስ በነበረበት ሰዓት በቆሮንቶስ ቤተክርስቲያን ውስጥ አንዳንድ የዝሙት ነውሮች ይታዩ ነበረ እና ጽፎላቸዋል እኮ። ለምሳሌ የመጀመሪያ ቆሮንቶስ መልእክቱ ምዕራፍ 5 ላይ ምን ነበር ያላቸው? በአጭር ቃል አለ፣ ቁጥር 1 ላይ፣ በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚያም አይነት ዝሙት በአሕዛብስ እንኳን አይሰማም የለም። በአሕዛብ ዘንድ እንኳን የማይሰማ አይነት እጅግ ነውር የሆነ ዝሙት በእናንተ ዘንድ እየተሰማ ነው። ስለዚህ የአባቱን ሚስት እንኳን ያገባ ይኖራልና፣ የአባቱን ሚስት እንኳን ያገባ ይኖራል። እንዲህ ያለ ነውር ውስጥ ገብታችኋል፣ እናንተም ታበያችኋል። ይልቅስ እንድታዝኑ አይገባችሁምን? ይህን ስራ የሰራው ከመካከላችሁ ይወገድ። በቃ ከመካከላችሁ ይወገድ እንደዚህ የሰራው ሰው። አረ እንደውም ዝቅ ብሎ በጌታችን በኢየሱስ ክርስቶስ ስም እኔ ፈርጄበታለሁ ይላል። ዝቅ ብሎ ደግሞ እንዲህ ያለው ሰው ለስጋው ጥፋት ለሰይጣን ተላልፎ እንዲሰጥ ፍርዴ ነው ይላል ራሱ። ቤተ ክርስቲያን excommunicate ልታደርግ ይገባል እንደዚህ አይነት ሰዎችን። Even በንስሐ ይመለስ ቢባል ራሱ የሚመለሰው excommunicate ሲደረግ ነው። እንደውም ጭራሽ ጳውሎስ ከእንደዚህ አይነት ሰዎች ጋር እንዳትበሉም ይላል። ምግብ ራሱ መቅረብ አይገባም ከእንደዚህ አይነት ሰው ጋር ብሎ ይናገራል። በንስሐ እንኳን እንመለስ ቢሉ በዚህ መልኩ ስለሆነ የሚሆነው። Okay፣ አንዳንድ ሰዎች አይ እንደው በቀኝ እኮ የተሰቀለው ሰው ዘመኑን ሁሉ ሲበድል ነበረ እና እንዴት ሞት እንመኝለታለን የሚል አንድ የሆነ ቦታ ላይ እንደዚህ አይነት ነገር አይቼ ነበረ። በቀኝ የተሰቀለው ሰው ሲበድል በመኖሩ እንደውም እንደዚህ አይነት አስጸያፊ ነገር አደረገም አልተባለበትም። እሱ እንደው በእርግጥም እንደውም በተለየ ሁኔታ ጌታችን ኢየሱስን እንደው በትውፊት ከሚነገረው አንጻር ማለት ነው ጌታችን ኢየሱስን አግኝቶ እንደውም እንደረዳው ይነገርለታል። ጭራሽ እንኳን ሕፃን ልጅን እንዲህ ሊያደርግ ማለት ነው። እሱም ቢሆን ግን ሲገደል ጌታችን ኢየሱስ አትግደሉት አላለም። በቃ በወንጀሉ ምክንያት ሲገደል ክርስቶስ ከጎኑ ነበረ። እንዲህ ያለ ሰው በምድር ላይ እንዲህ ያለ ቅጣትን of course ይገባዋል። በቤተ ክርስቲያን ውስጥም ግን ከቤተክርስቲያን ህብረት እንዲህ ያለ ሰው ሊነጠል ይገባዋል። Okay፣ ከዛ በኋላ እንደው ተሰምቶት በንስሐ መለስ አላልመለስም እሱ አያገባም። ከተመለሰ እሰየው። ቸርቿ ግን ቤተክርስቲያን ግን እኔ የዛ ሀገረ ስብከት እኔ እንግዲህ እረኛ ወይም ጳጳስም ሆነ ወይም የሚመለከታቸው ቤተክርስቲያን ውስጥ ያሉ አካላት እንደዚህ ያሉ ሰዎችን በቀጥታ excommunicate ማድረግ እኔ ተገቢ ነው ብዬ አስባለሁ። ጳውሎስ ቢኖር እና ወደ ኢትዮጵያ ቤተክርስቲያን መልእክት ቢጽፍ አስቡት። ይህ ሰው የምርም ክርስቲያን ከሆነ እና በጣም አደገኛ ነው። እግዚአብሔር አምላክ ለዚች ትንሽዬ ልጅ፣ እኔ ዛሬ ደግሞ ያየሁት በጣም በጣም ልብ የሚነካ፣ ክርስቶስን አባት እንኳን የላትም ያች ልጅ፣ እናትየዋ ነው ያለችው። እንግዲህ አባትየዋ የለም መሰለኝ አብሯቸው። እናትየዋ ምን ያህል ይሆን የሚሰማት? የልጅቷ ነፍስ አይ ነው ከጌታችን ጋር ነው እየኖረች ያለችው። ግን ያቺ ነፍስ ግን ልክ ራእይ ምዕራፍ 6 ላይ እንዳሉት ለበቀል እንደሚጮሁት ያለች ነፍስ ነው የምትሆነው። Okay፣ እስከ መቼ አትበቀልም ብለው እንደ ጮሁት ነፍሳት ማለት ነው ራእይ 6 ላይ። ለእናትየዋ ግን ጌታችን ኢየሱስ መጽናናትን ይስጥ። በጸሎት እናስባቸው። ማገዝ ባለብን ነገር ሁሉ እናግዛት።
ድንቅ አድርጎልኛል በደሌን